ብላችሁ ተከታተሉኝ። ከ1989 ጀምሮ በዜና የሚታዩ ትላልቅ ክስተቶችን እንኳን ሳይቀር ትዕይንቱ ሲተነብይ የኖረ ነው። ቢጫ ለባሾች ቀላል እንዳይመስሏችሁ። በአስቂኝ ቀልዳቸውና በሚያስደንቅ አቀራረባቸው ሲዝናኑብንም ሲያዝናኑንም ኖረዋል። የወደፊቱን እንዴት በትክክል እንደሚያገኙት፣ የተፈጥሮ አደጋዎችንና ዋና ዋና የዓለም አቀፍ ክስተቶችንም በትክክል በመተንበይ ያላቸው ሪከርድ ትንሽ ያስፈራል። በሎስ አንጀለስ እየተቀጣጠለ ያለው ሰደድ እሳት እንዴት እንደጀመረ ብዙ አወዛጋቢ ሀሳቦች እየተስተናገዱ ነው። ከቲክቶክ ተጠቃሚዎች አንዱ የዘ ሲምፕሰን ትዕይንት ክፍልን የሚያሳይ ምስል በገጹ ላይ ለጥፎ አሁን በሎስ አንጀለስ ነዋሪዎች ላይ እየደረሰ ያለውን ሰደድ እሳት ተንብዮአል ብሏል። በ season 12 ክፍል 18 Little Big Girl በሚል ርዕስ የስፕሪንግፊልድ ከተማና የከተማዋ ነዋሪዎች የሚያስፈራ ከባድ ሰደድ እሳት ገጥሟቸው ይታያል። ለመሆኑ ዘ ሲምፕሰን እነማን ናቸው? ዘ ሲምፕሰን የሰራተኛ መደቡን የአሜሪካ ቤተሰብና በሕይወት ውስጥ የሚያጋጥማቸውን ጀብዱ የሚያሳይ እንደ ዛሬው የአኒሜሽን ወይም የ 3D ፊልም ጊዜ የተጀመረ ተከታታይ የአኒሜሽን የቴሌቪዥን ትርኢት ሲሆን ብዙ የሴራ ንድፈ ሐሳቦችን ያካተተ ነው። እንደ አውሮፓውያን አቆጣጠር በ1980ዎቹ ለመጀመሪያ ጊዜ የተለቀቀው ትዕይንት በሴራ ንድፈ ሐሳቦቹ መካከል በጣም ተወዳጅ ትርኢት ሆኗል። ይህ ትርኢት ዛሬ በዓለማችን ውስጥ የተከሰቱ ብዙ የተለያዩ ክስተቶችንም ተንብየዋል። ለተከታታይ ዓመታት ሲሰሩም ቆይተዋል። በዚህም በ38 season 781 ክፍሎችን ሰርተው ለእይታ አብቅተዋል። በተደጋጋሚ የሚሰሯቸው ክፍሎች ላይ የሚያነሷቸው ጉዳዮች በእውነተኛ ሕይወት ውስጥም ሲከሰቱም ተስተውለዋል። ከክስተቱም መካከል አንዱና ትልቁ የሆነው ዶናልድ ትራምፕ ፕሬዝዳንት ይሆናሉ ብለው የተነበዩት ተጠቃሽ ነው። ይህ ትንበያቸው ከመተንበይ አልፎ በሰሩት አኒሜሽን ላይ በትራምፕ ታወር ውስጥ ዶናልድ ትራምፕ ሰዎችን ሰላም እያሉ ሲያልፉ የተሰራው አኒሜሽን በትክክል ከኋላቸው ከሚታዩ ሰዎች ጭምር አንድ አይነትና ተመሳሳይ ሆኖ ተገኝቷል። ይህ ከ20 ዓመት በኋላ የተከሰተ ነገር ነው። ይህ ትዕይንት ከተሰራ ከ20 ዓመት በኋላ ዶናልድ ትራምፕ በዛው መንገድ ሲያልፉ ይታያል። አሁን እያንዳንዱ የሲምፕሰን አድናቂ የወደፊቱን ክስተቶች ከፖለቲካዊ ድራማ እስከ ቴክኖሎጂ እድገት ድረስ ለመተንበይ ሲምፕሰን ብቁ እንደሆነ፣ ትዕይንቱ ምን ያህል አስደናቂ እንደሆነ ማመን ጀምረዋል። አንዳንድ ትላልቅ የምሽት አርዕስተ ዜና የሚሆኑ ነገሮችን እንዴት ቀድመው ሊያውቁ ይችላሉ? ከ January 2025 ጀምሮ በዚህ ዓመት የሚከሰቱ ካሏቸው አስገራሚ ነገሮች አንዱ የሆነውና ዓለምን ያስደነገጠው የካሊፎርኒያ ቃጠሎ ነው። አብራችሁን ቆዩ። በቀጥታ ወደ ቅድመ ትንበያቸው ከመግባታችን በፊት ስለ ሲምፕሰን የተወሰነ ነገር እንንገራችሁ። ዘ ሲምፕሰን በአሜሪካ የሰራተኛ ማህበረሰብ ቤተሰብን ተምሳሌት ሆኖ የተቀረጸ፣ በአስቸጋሪ ጀብዶች ላይ የመሄድ ዝንባሌ ባላቸው ሆሜር፣ ማርጅ፣ ባርት፣ ሊዛ እና ማጊ የተባሉ አምስት የቤተሰብ አባላት ያሉት አኒሜሽን sitcom ነው። ትርኢቱ በፖለቲካ፣ በመገናኛ ብዙሃንና በአጠቃላይ በአሜሪካን ሕይወት ላይ በሚያሳድረው ፍርሃት ለራሱ ስም ገንብቷል። እሺ፣ ይሄን ያህል ካልን ወደ ቀደመው ነገራችን ስንመለስ የካሊፎርኒያ የሰደድ እሳት ቃጠሎ ትንበያ በዓለም ዙሪያ ላይ ላሉ ሰዎች አስፈሪ እውነታ ሲሆን፣ በሚገርም መመሳሰል ሲምፕሰን ከዓመታት በፊት Little Big Girl በሚል ርዕስ በ season 18 ክፍል 12 ላይ ያለችው ትንሽ ልጅ ስፕሪንግፊልድ ውስጥ የጫካ ሰደድ እሳት ሲገጥማትና መላውን ከተማ ስጋት ላይ የጣለው ይህ ክፍል ይታያል። እሳቱ የጀመረው ስታንድ ኦባርት በተባለው ገጸ ባህሪ ከመጥፎ ቀልዶቹ በአንዱ ነው። በመጀመሪያ ምንም ጉዳት የሌለው ቀልድ የመሰለው ነገር በፍጥነት ተለውጦ እሳቱ ከቁጥጥር ውጪ በሆነ ሁኔታ እየተስፋፋ ትርምስ ተፈጥሮ እሳቱ የቤት ዛፎችንና በመንገዱ ላይ ያሉ ሁሉ ነገሮችን ያወድማል። የስፕሪንግፊልድ የእሳት አደጋ ተከላካዮች አደጋውን ለመቆጣጠር እየታገሉም ያሳያል። ሲምፕሰን በዚህ ክፍል የካሊፎርኒያን ሰደድ እሳት እንደሚተነብይ እርግጠኛ መሆን ይቻላል። ምክንያቱም ትዕይንቶቹ ከእውነተኛ ክስተቶቹ ጋር በጣም ተመሳሳይ ስለሚሆኑ ነው። እውነታውስ ትንቢት ነው ወይስ ከፍ ያለ የአጋጣሚ ነገር ሆኖ ነው? በእርግጥ ሲምፕሰን የገሃዱን ዓለም ጉዳዮች አይረሴ በሆነ መንገድ ወደሚተርክ ታሪኮች የመቀየር ችሎታ አላቸው። ከ3 አስርተ ዓመታት በላይ ሲምፕሰን በዓለም ዙሪያ ተመልካቾችን የሳበ በሚያሳዝን ቀልድና ስለ ወደፊቱ ክስተቶች በሚመስልና በሚመሳሰል የመተንበይ ችሎታቸው ይታወቃሉ። እነዚህ ትንበያዎች ብዙውን ጊዜ አዘጋጆቹ ስለ ማህበራዊ፣ ቴክኖሎጂያዊና ፖለቲካዊ አዝማሚያዎች ላይ ባላቸው የላቀ ግንዛቤ የመነጩ ናቸው ተብሎም ይታሰባል። የአካባቢ መራቆትን፣ ጂኦፖለቲካዊ ውጥረቶችንና የአረንጓዴ ኢነርጂ ጉዳይ ትግሎችን በጥበብ በማዋዛት ለዘመናዊው ማህበረሰብ አቅጣጫ በማሳየትም ይታወቃሉ። ወደ January 2025 ስንመጣ መዝናኛ ከአርቆ አስተዋይነት ጋር ተዋህደው የተነገሩበት በርካታ ትንበያዎችንም እንመለከታለን።
ይህንኑ የእሳት ጉዳይ Brother's Little Helper በሚል ርዕስ በ1999 በተዘጋጀው ክፍል ውስጥም የከተማው ነዋሪዎች ከቁጥጥር ውጪ ከሆነ ሰደድ እሳት ጋር ሲታገሉ፣ እንዲሁም ሆሊውድ የሚለው landmark ና አካባቢው በእሳት ሰደድ ሲያያዝ፣ እንዲሁም አንዳንድ ሚስጥራዊ ሁኔታዎችን በመጥቀስ ጥፋታቸውን ለመደበቅ የከተማው ባለስልጣናት ውጤታማ ካልሆኑ መፍትሄዎች ጋር ሲታገሉ ያሳያል። ምንም እንኳን የክፍሉ ትዕይንቶች በአስቂኝ ሁኔታ የቀረቡ ቢሆንም የሎስ አንጀለስንና የሌሎች የሰደድ እሳት ተጋላጭ ክልሎችን ወቅታዊ ሁኔታን ያመላክታል የሚሉም አልጠፉም። ይኸው sitcom እንደ አውሮፓውያን አቆጣጠር በ1993 ስለ ኮሮና አመጣጥ እንዲሁም በዛው ስለ ኮሮና ቫይረስ በሰሩበት ክፍል ላይ የታዋቂውን የቅርጫት ኳስ ተጫዋች ኮቢ ብራያንትን አሟሟት በሄሊኮፕተር አደጋ እንደሚሞት የሚያሳይ ትዕይንት ተካቷል። ለዛሬ በጥቂቱ ስለ ሲምፕሰን የነገርናችሁን ነገር በሌላ ጊዜ ሰፋ ባለ መንገድ ይዘነው እንቀርባለን። ያው ለዛሬ ከዚያው ከፊልም መንደር ያልራቀ ጉዳይ ነው ብለን አቀረብንላችሁ። በሚቀጥለው ጊዜ ወደ ፊልማችን እንመለሳለን። ሰላም ቆዩን።